እንደዛ ማድረግ አልነበረብህም ወንድሜ። አባቴን እዚህ መጥራት አልነበረብህም።
እኔ አልጠራሁትም።
ሰሊና፣ አሁንስ ይበቃል፣ ይበቃል። ጀመርም አንቺ እዚህ መምጣት አልነበረብሽም።
እኔም ብሆን ከአንተ ጋር እዚህ መገኘት አልነበረብኝም። አይገባህም እንዴ? ያናድደኛል። ፊትህን ማየት በራሱ ያናድደኛል።
ምን አይነት አነጋገር ነው ይሄ?
ሰሊን በይ በቃ ኤርዳል ወደ ቤቱ ይወስድሻል። ከዛ እዛ ትጠብቂያለሽ። እሺ፣ ምንም አይነት ክርክር አልፈልግም።
ሰሙኛላችሁ? አንተም ሰሊንም ሆንሽ ማናችሁም ከዚህ በኋላ እህቴን ብትነኳት
እረፊ ሐዛን፣
እገልሻለሁ። ማንም አያድንሽም። እገልሻለሁ። አንቺ ቀውስ! ከዚህ በኋላ እህቴ አጠገብ እንዳትደርሺ ትሞቻለሽ።
ሐዛን እባክሽ ተረጋጊ።
ልቀቀኝ እባክህ።
ሐዛን ተረጋጊ እንጂ ምን ነካሽ? ተረጋጊ።
አንዳችሁም በጭራሽ አፋችሁን እንዳትከፍቱ፣ ምክንያቱም እኔ ከጀመርኩ አላቆምም። ይኸውልህ እህቴ ትንሽ እንኳን ብትጎዳ እናንተንም እገላችሁ ነበር።
ይኸውልሽ ሐዛን፣ ሁላችንም ተረጋግተን እንቀመጥና ስለዚህ ነገር ማውራት አለብን።
ይመስለኛል ለልጅህ የምታመጣላትን የስነ ልቦና ሐኪም አንተ ብታናግረው ጥሩ ነው። አቶ አዚም ደግሞም ስማ፣ አቶ ያልኩት ለምዶብኝ ነው። አክብሬህ እንዳይመስልህ። እኔ ለአንተ ምንም አይነት ክብር የለኝም።
ያዝ የኔ ልጅ።
አባዬ፣ የማስበውን ነገር በሙሉ ትናንት ማታ ነግሬያለሁ። አሁን ይቅርታ አድርግልኝና እህትየውን ማረጋጋት አለብኝ። ሐዛን ጠብቂኝ፣ አንዴ ጠብቂኝ።
ለእህትህ ለመከራከር እንዳትሞክር። ሁሉም ነገር በቅቶኛል። በቃኝ።
እሺ አውቃለሁ፣ እህቴ የራሴ ጉዳይ ናት፣ ግን ደግሞ ኤጂ አንቺ ጉዳይ ናት። ተግባባን አይደል?
ከምርህ ነው ያዝ? ጋሼ ፈሪ ወደ አሜሪካ ከመሄዱ በፊት የእህቴን ጭንቅላት ማስተካከል ፈልጎ ነው እ?
ቆይ አንዴ፣ ቆይ አንዴ፣ ምንድን ነው ያልሽው? ማን ነው ወደ አሜሪካ የሚሸሸው?
ሲናን፣ ይኸውልህ እኔም ቢሆን ልነግርህ ፈልጌ ነበር።
ለወንድምህ ራሱ አልነገርከውም ነበር ማለት ነው?
ይኸውልህ እኔ
ምን ልትለኝ ነበር እ? የእውነት ድምፅን አጥፍተህ አሜሪካ ልትሄድ ነው?
ወይ እንግዲህ ተደባደቡ። ሁለታችሁም ታስጠሉኛላችሁ።
ይኸውልህ አንዴ ሐሳቤን ከሰበሰብኩ በኋላ ሁሉንም ነገር ልነግርህ ነበር።
ምንድን ነው የምትነግረኝ? የፈለጋችሁትን አድርጉ ብለህ አንተ ወደ አሜሪካ ልትሄድ ነበር ሐሳብህ? ተው ወንድሜ፣ ገና ወደ አሜሪካ ረጅም መንገድ ይጠብቅሃል።
ወይዘሮ ፋዚሌት እንኳን ደህና መጣሽ።
አመሰግናለሁ ወይዘሪት ከሪሜ። ውይ
አይዞሽ አይዞሽ፣ ምንም ችግር የለውም። እንደ ቤትሽ እዩ። ምንም ቢሆን ያው የልጅሽ ቤት አይደል እንዴ?
ይኸውልሽ እኔ እንዲያውም ቁጭ በይ ቁጭ በይ፣ አመጣጤ የሆነ ነገር ልነግርሽ ነበረ።
አዎ አዎ፣ ልትደውይልኝማ ነበር፣ ግን ስልክ ስደውልልሽ አላነሳሽም። አንዷን ልጅሽን ቤቴ ያስገብተሽ ከዛ ሌላኛዋን ደግሞ ለአቶ አዚም ሰጥተሽ ጠበቅሽኝ።
ይኸውልሽ ይኸውልሽ ይኸውልሽ፣ ስሚኝ፣ ቁጭ በይ ቁጭ በይ ቁጭ በይ ቁጭ በይ ቁጭ በይ።
ቆይ አንቺ ግን ምን አይነት ሴት ነሽ? እስከ ዛሬ ድረስ ሁሌ ማከብርሽ ነበር፣ አንቺን ሳዳምጥ ነበር።
ልጅሽን ለልጄ እሰጥሻለሁ ብለሽኝ፣
ከዛ ግን ልጅሽን ለአቶ አዚም ዳርሻት። ቆይ አንቺ ምን አይነት ሴት ነሽ?
ሴትዮ መጀመሪያ እስኪ ተንፍሺ። አዎ የፈጣሪ አለ። ቆይ እንደውም ሻይ ላምጣልሽ። ሻይ ነው የሚያበርድሽ።
አይ ሻይ አልፈልግም። ቁጭ በይ። ቆይ እኔ ለምንድን ነው ከአንቺ ጋር የማወራው? ደግሞስ እንዴት ነው የማምንሽ? ለዛ ለሽማግሌ ሙሽራሽ እንደማትከራከሪ በምን አውቃለሁ?
እኔስ ብሆን አንቺን እንዴት ነው የማምንሽ? ከሽማግሌው ሙሽራ ጋር በነበረሽ የድሮ ታሪክ በልጄ እንደማትቀኝ እኔስ በምን ማወቅ እችላለሁ?
የድሮ ታሪክ? የድሮ ታሪክ። ስሚ፣ አቶ ሀዚም ነክቶኝም አያውቅም። የምን የድሮ ታሪክ ነው የምታወሪው?
እሺ ነክቶሽ የማያውቅ ከሆነ ታዲያ ልጁ እንዴት ተወለደ? ወይዘሪት ከሪሜ?
ስሚ፣ ልጁ የእኔ ነው፣ የአቶ ሀዚም አይደለም። የእኔ ልጅ ነው።
ቆይ ምን እያልሽ ነው? አሁን በደንብ ግራ አጋባሽ።
እንኪ አባቱ ይሄ ነው። ከአቶ ሀዚም ጋር ምንም የሚያገናኘው ነገር የለም። ልጄ ትክክለኛ የጌማን አይደለም፣ የእኔ ልጅ ነው።
አያገባኝም። የፈለግከውን አድርግ።
ለምን አሁን ለምን የተከበረና ልጆች ያሉት ሰውዬ የሌላ ሰው ልጅ ልጄ ብሎ ይቀበላል? እ? ለምን ወይዘሮ ከሪሜ ለምን ልጅ ይወስዳል?
ያልሆነ ነገር አትፍጠሪ። ተቀብሎታል።
ስለዚህ ሰተሽው ነው አይደል? እ? እኔ ደግሞ ልንገርሽ፣ እዚህ ጋር ያደረግሽው ነገር ለማደጎ ከመስጠት ምንም የማይተናነስ ነገር ነው።
ቆይ አንቺ ምን አገባሽ? ምን አገባሽ? ማድረግ ስለነበረብኝ በቃ አደረግኩት።
አሁን ለማስመለስ የተቻለኝን ሁሉ እያደረግኩ ነው ያለሁት።
ሲናን ወይም ያዝ፣ ከሁለቱ አንዱ የኔ መህመት ነው።
ያዝ ወይም ሲናን። ተመልከቱ ማን እንደመጣ። የኔ ቆንጅዬ ልጅ መጣሽልኝ።
እንኳን ደህና መጣሽ ሀዛን ውዴ፣ እንኳን ደህና መጣሽ።
አመሰግናለሁ።
እንዲሁ ከእናትሽ ጋር የእናት ጨዋታ እየተጨዋወትን ነበር አይደል እንዴ ወይዘሮ ፋዚሌት? ለእናትሽ እየነገርኳት ነበር። ማለቴ ከልጆቹ ጋር አይቼሻል ነበር።
ሰምቻለሁ፣ ሰምቻለሁ። ስለ ሲናንና ያዝ እያወራችሁ ነበር። በቃ ልግባና ቆንጆ ሻይ ላፍላ።
አይ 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 አይ፣ ሻዩ ይቅር፣ ከሪም አልፈለገችም አይደል እንዴ ከሪሜ?
አአ ሻይ በሌለበትማ ማውራት አትችሉም። አረፍ እንልና ደስ ደስ የሚል ወሬ እናወራለን። አክስቴ ከሪሜ፣ አባቴ ከሞተ በኋላ እናቴ ከዘመድም ጋር ይሁን ከማንም ጋር ቁጭ ብላ ስታወራ አይቻት አላውቅም። እዛ ጋር ቁጭ ብላችሁ የድሮ ታሪክ ታወራላችሁ። እኔ ደግሞ ዝም ብዬ ጨዋታችሁን አዳምጣለሁ።
እህትሽ እየጠበቀችኝ ነው። እንዴት እንደምረሳ አየሽ። አሁኑኑ እዛ ቤት መሄድ አለብኝ። አሁኑኑ ልጄ ጋር መሄድ አለብኝ። በኋላ እናወራለን። እንግዲህ በልቻው
ልጅሽን ጥበቃ ልትሄጂ ነው አይደለ? ጥሩ ነው፣ ጥሩ ነው።
አዎ፣ እሺ፣ እሺ፣ እንገናኛለን።
ሀዛን፣ እናትሽ ብትመለስ ደስ ይለናል አይደል ውዴ?
አዎ ልክ ብለሻል። ጠብቂኝ ልሸኝሽ እማዬ።
አሁኑኑ እዛ ቤት መሄድ አለብኝ።
እማዬ።
አዎ ልጄ እየጠበቀችኝ ስለሆነ መሄድ አለብኝ።
ኤጄ በሽማግሌው ሙሽራ ልጅ እጅ ልትሞት እንደነበር ሰማሁ። አውቄያለሁ። ዛሬ ልጅሽን ላናገራት ሄጄ ነበር፣ ግን እሷ ራሷን ለማዳን ምንም እቅድ የላትም። እና አንቺም ለዛ ነው የደወልሽልኝ አይደል? የከሪሜን ድምፅ ስትሰሚ ለምንድን ነው ማውራትሽን የተውሽው?
አይ ምንም የለም፣ ምንም የለም፣ ምንም አልተፈጠረም፣ ምንም የለም።
እባክሽ ተረጋጊ፣ ተያይዘን እንዳንወድቅ። ስለ አክስቴ ከሪም የሆነ የማላውቀው ነገር አለ አይደል?
ምን አልሽ?
ቆይ ምን ሆነሻል?
አቶ አዚም ልጄ ሲጀመር ጭንቅላቴ ልክ አይደለም። አታጓሪኝ። አስቸኳይ ስራ አለኝ አልኩሽ እኮ። ውይ አስቸኳይ ስራ አለኝ፣ መሄድ አለብኝ። ውይ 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 ውይ
ደግሞ ምን እያደረግሽ ይሆን እማዬ?
ውይ እጭ ፋዚሌት፣ እጭ ፋዚሌት፣ እጭ! መሳሪያሽ ውስጥ ያለው ጥይት ከገመትሽው በላይ ከባድ ነው። አንቺ ሰው ታምራቱ እንደቀጠለ ነው።
ከመጣ በር ላይ ላለው ሰውዬ ቁልፌን እንዲሰጠኝ ንገረው። መኪናዬን ይዤ ልወጣ ነው።
ወዴትም አትሄጂም። እሺ?
ምንድን ነው በር ላይ ጠባቂ ልታቆም ነው?
አስፈላጊ ከሆነ አዎ፣ አይቀርም። ትናንትና ሰው ላይ መግደል ሙከራ አድርገሽ ነበር። ከዛ ስለምናቸውም የማታውቂው ሰው ቤት ሄደሽ አደርሽ። አሁን ደግሞ ወንድምሽንም አሳልፈሽ ሰተሽ ልትሄጂ ነው እንዴ? በጭራሽ። ይኸውልሽ አባዬ ላይ ስለተናደድሽ ብቻ እኛን መዝጋት አትችይም። እኛ ቤተሰብ ነን።
ቤተሰብ ነን። ልክ ነህ። እኛ ቤተሰብ ነን። አባታችን ምንም ነገር ሳይነግረን ድንገት ተነስቶ አገባ። ወንድሞች አኩርፎ አያወሩትም እና ወደ ቤትም ፈቃደኛ ሆነው አይመጡም፣ ይደብራቸዋል። ይኸውልህ እንደውም እኛ ማለት ነገሮች ምስቅልቅላቸው ከወጣ በኋላ ሁላችንም በተለያየ ሀሳብ ላይ የምናወራ ቤተሰብ ነን። እና ደግሞ ሌላው ነገር በዚህ መሀል የምረብሸው እኔ ብቻ ነኝ። አሁን ይቅርታ አድርግልኝና ላይ ሄጄ ለራሴ 3000 ጊዜ ቤተሰብ መሆናችንን ደጋግሜ ልንገረው፣ ከዛ እቀበለው ይሆናል።
እሺ እንደዛ ከሆነ እኛ ደግሞ ሻያችንን እየጠጣን እናውራ አይደል እንዴ? ስኳር ትፈልጊያለሽ?
ውይ ውይ ሀዛን ውዴ፣ እናትሽ ከመምጣቷ በፊት አርፋለሁ ብዬ ነበር፣ ግን ከዛ እናትሽ መጣች። ከዛ አፏን ደግሞ ታውቂዋለሽ አይደል? ባይሆን ትንሽ አረፍ ልበልና በኋላ እናወራለን። እሺ እኔ ውድ፣ አሁን ዘና በይ እሺ።
በይ።
እንዴት ሆንክ?
ስለ ሰሊን የነገርሽኝ ነገር ትክክል ነበረ። ሁሉም ነገር የነገርሽኝ ልክ ነው። እዛ ልጅ ቤት ነው የነበረችው።
በጣም አዝናለሁ። ማለት ላንተ
ትላንትና የሚያደረችው እዛው ነው። የኔ ልጅ የዛ ዱርዬ ምኑ እንደ ሰባት በፍጹም ሊገባኝ አልቻለም።
አታስብ። ሰሊን ከሱ ምንም አትፈልግም። የእሷ ፍላጎት በቀል ነው። በእሱ ሌላን ሰው መጉዳት የምታስበው ከያሲን ጋር የተቀራረበችው እኔን ለመጉዳት ስለፈለገች ነው። አንተንም እየጎዳች ነው። ይህንን ነገር የምታቆመው አካባቢ ያለው ሰው ሁሉ ሲጎዳ ብቻ ነው።
ይህንን እያየሁ ዝም ማለት አልችልም። እኔም ብሆን እንደ አባትነቴ ልጄ ለበቀል ብላ እንደዚህ አይነት ወጠጤ ጋር እንድገጥም በጭራሽ አልፈልግም።
እንዴ የተፋቱ መስሎኝ ነበር።
ውዴ፣ አየህ ጭራሽ በር ላይ ጠብቁ።
ሰላም አባዬ።
ሰላም።
እህቴን ለማናገር ነበር የመጣሁት። ብቻዋን እንዳትሆን ማለት ነው።
እና እናንተ በጣም አምሮባችኋል። ትዳር ተስማምቶሃል። አንድ ላይ ደግሞ ታምራላችሁ።
ጎካን፣ አንድ ጊዜ ብቻችንን እናውራ።
አአ ምንድን ነው ጥድፊያው አባዬ? ምን እንደሚባል ታውቃለህ? ፈጣሪ ትዳራችሁን የዓለም ያድርገው ነው የሚባለው።
ጎካን፣
ስለምትፈልገው ነገር ማውራት እንችላለን።
የወይዘሮ ያስሚንን ሻንጣ አዘጋጁላት።
ጫፌን እንዳትነኩት። ባለቤቴን እወደዋለሁ። እባካችሁ ስሙኝ፣ እባካችሁን።
እሺ ያስሚን፣ መጀመሪያ ከልጄ ጋር ማውራት እፈልጋለሁ።
እማ በሕይወቱ ኖራ ይሄንን ብታይ ደስ ይለኝ ነበር።
ያስሚን ብባል መቼም ሁላችሁም በጣም ትደሰቱ ነበር አይደል? ቆይ አንዴ ቆንጂት፣ እስቲ ስለ አንቺ የምናወራ። ሁለታችንም ሙሽሮች አይደለም? ይኸውልሽ ጎካንን ታዪው እሺ። እሱ አሁን እህቱን ፈልጎ ነው የመጣው። ያቺ ክፉ ሴት ያደረገችውን ግን አልረሳውም። አሁን ካንቺ ጎን ነኝ። እዚህ አጠገቤ ካለች ከልዕልቷ ጎን ነኝ።
መቼም አሁን ያልሽኝን ታምነኛለሽ ብለሽ አታስቢም።
አንቺና እኔ አሁን ስሜ ያስሚን ብቻ አይደለም። አሁን እኔም አንቺም ስማችን አንድ ነው። ማን እንደሆንን ታውቂያለሽ? ሁለታችንም የቤቱ ጣውንት ነን። እውነቴን ነው የምልሽ፣ ስሜትሽ ምን ሊሆን እንደሚችል በደንብ ይገባኛል።
ወይ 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 ወይ! ተመልከቱልኝ፣ ተመልከቱልኝ! ደግሞ ወደዚህ ተመልሳ መጣች። ደግሞ መግባቷ ሳያንስ የልጄን እጅ ይዛለች።
ይኸውልሽ ውዴ፣ በደንብ አዳምጪኝ። የእናትሽ ያለፈ ዘመን ፉከራ እዚህ ቤት ውስጥ እንዴት በሰላም መኖር እንደምትችይ አይነግርሽም። እኔ ብቻ ነኝ ልነግርሽ የምችለው። ይሄንን ደግሞ መቼም እንዳትረሺ። አህ ወይዘሮ ፋዚሌት፣ ምን እንደምልሽ አላውቅም። ብቻ እንኳን ደስ አለሽ።
ለምኑ?
ምክንያቱም አንቺ እኔ ጋር በጣም ትልቅ ቦታ ነው ያለሽ። ይገርምሻል፣ ይሄን ያህል ይኖርሻል ብዬ እንኳን አስቤ አላውቅም ነበር።
እችን ሴት እጇን እንደ ቆሻሻ ይዘ ከዚህ ቤት አስወጣት። ከዛ ልትፈታት እንደምትፈልግ ነገርከኝ። እኔ መልሼ ጠየቅኩ፣ እርግጠኛ ነው ወይ ወስነሃል ወይ ስል አዎን አባዬ አልከኝ። ጠበቃ ጋር ራሱ ሳይቀር ደውለ ነበረ። ምንም እንዳልተፈጠረ እጇን ይዘ መጣ።
አዎ አባዬ፣ ልክ አሁን እንዳልከው ነው። ህይወት ተለዋዋጭ ናት።
ሁላችሁም በእኔ ተናዳችኋል እና ስለዚህ እኔን መቅጣት ነው ፍላጎታችሁ። ግን እኔን በያስሚን ልትበቀል መሞከር በራሱ በጣም ሞኝነት ነው። ይሄ ህይወት ነው የኔ ልጅ። እንደዚህ ስታደርግ ደግሞ ለሁለተኛ ጊዜ ነው።
ልክ ነህ አባዬ። ይሄ የኔ ህይወት ነው፣ መብቱም የኔ ነው። ራሴ የሰራሁት ስህተት ነው፣ የምቀጣውም እኔ ነኝ። አይመስልም? ይሄ መቼም ለአንተ አዲስ አይደለም። አሁን ይቅርታ አድርግልኝና እላይ ወጥቼ ልብሴን ላስተካክል፣ እመለሳለሁ።
ጎካን ትልቅ ስህተት እየሰራ ነው የኔ ልጅ። ህይወትን አደጋ ላይ እየጣልክ ነው። እኔን ለመበቀል ስትል ሕይወትህን እያበላሸ ነው።
ሰዎች ምንድን ነው?
አሁን ልብሴን ማስተካከል አለብኝ። በኋላ እናወራለን። እሺ ውዴ።
ተስማምተዋል። ወደ ቤት ተመልሰዋል።
እንዴት አይስማሙ? እንደዚህ አይነት ፈዛዛ ባልን በቀላሉ ትተዋለች። እንደ እንዝርት ነው እንደፈለገች የምታሽከረክረው። ይኸውልሽ የለየላት መሰሪ ናት። በፍጹም እሷ ጋር መጠጋት አያስፈልግም። እንዲች ብሎ መጠጋት አያስፈልግም። እች ሴትዮ መብረቅ ማለት ናት። መብረቅ ናት።
ምን አገኘሽ? ድንገት ከመጣብሽ መርዶ በቀላሉ እያገገምሽ እንደሆነ ታስታውቂያለሽ። አልተናደድሽብኝም ማለት ነው።
አሁን ስንት ኮንትራት ፈረምሽ የሚለው ነገር አያሳስበኝም። አስፈላጊ ከሆነ ሁሉንም እኔ እናትሽ ሰርዘዋለሁ ማለት ነው።
ምንድን ነው የምትነግረኝ? የፈለጋችሁትን አድርጉ ብለህ አንተ ወደ አሜሪካ ልትሄድ ነበር ሐሳብህ? ተው ወንድሜ፣ ገና ወደ አሜሪካ ረጅም መንገድ ይጠብቅሃል።
አባታችን ምንም ነገር ሳይነግረን ድንገት ተነስቶ አገባ። ወንድሞች አኩርፎ አያወሩትም እና ወደ ቤትም ፈቃደኛ ሆነው አይመጡም፣ ይደብራቸዋል። ይኸውልህ እንደውም እኛ ማለት ነገሮች ምስቅልቅላቸው ከወጣ በኋላ ሁላችንም በተለያየ ሀሳብ ላይ የምናወራ ቤተሰብ ነን። እና ደግሞ ሌላው ነገር በዚህ መሀል የምረብሸው እኔ ብቻ ነኝ። አሁን ይቅርታ አድርግልኝና ላይ ሄጄ ለራሴ 3000 ጊዜ ቤተሰብ መሆናችንን ደጋግሜ ልንገረው፣ ከዛ እቀበለው ይሆናል።
ሰላም ጎካን። ሰሊን እዚህ እኔ ጋር ናት። እሺ፣ በጣም ጥሩ። አዎ ሐኪም አምጥቼላታለሁ። ከሕክምናው በፊት ግን እኛ እናስፈልጋታለን። ማለቴ እንደ ቤተሰብ። የኔ ሐሳብ እንደሆነ ታውቃለህ። ዛሬ አሁንም ልክ እንደ ቤተሰብ በአንድነት እንብላ ነው። እሺ፣ እንገናኛለን።
እንዴት አመሻችሁ?
እንዴት አመሻችሁ?
እህትና ወንድማማቾቹ ብቻ ነበር ያለው። እሺ ይሁን።
እንዲህ በማለትሽ እያሳዘንሽኝ ነው። ምንም እንኳን የወንድምሽ ሚስት ብሆን እኔም እህትሽ አይደለሁም እንዴ?
ይኸውልሽ ሁላችንም በተመሳሳይ መልኩ ስሜታችን ተጎድቷል። ደግሞም እኮ መጀመሪያ ስለ ሴትዮዋ መጥፎነት የነገረችን ያስሚን ነው።
ጥሩ እና አሁን እውነቱን እየተነጋገርን ከሆነማ ሌላ ወንድምም አለን አይደል? ሲናን የት ነው ያለው?
ደውዬለታለሁ፣ አሁን ይመጣል። እኛ መጀመር እንችላለን።
ወንድምና እህት ብቻ ደስ ይላል።
አይሆንም። እሱ ሳይመጣ በጭራሽ መብላት አንጀምርም።
ከዚህ ሴጣን ሴትዮ ጋር እንዴት መግባባት እንዳለብኝ በደንብ አድርጌ ማሰብ እንዳለብኝ ያስተማረች።
መልካም ምግብ።
የፈለግሽውንም ስምምነት ፈርሜያለሁ። ለምንድን ነው አሁንም ድረስ የምትፈሪኝ?
ያንን ስምምነት በጣም እንዳመንሽው ገባኝ። እሱን ስለፈረምሽ ብቻ ሐሳቤን የምታስቀይሪኝ መስሎሽ ነበር?
በፈቃደኝነት እኮ ነው የፈረምኩት።
ያ ምንም የሚቀይረው ነገር የለም። ማለቴ ስለ አንቺ የማስበውን ነገር በጭራሽ አያስቀይረኝም።